ቅቤ የሚባለው ነገር ደግሞ ሰውየው በቃ እየበላ ወዝ ያስፈልገዋል ለቅንጭላቱ ማለት ነው። ጌታውና እመየት መካከል ላይ ያለን ምስጢሮች ግጭጭትም ሆነ ፍቅርም ሆነ እነዛን ነገሮች ፈች በሬው ይባላል። ሲል ሚዜ እንለዋለን።
የዛሬው መዳረሻችን የደቡብ ወሎ ዞን ተሁለደሬ ወረዳ ቆላማው ስፍራ ረባዳው ምድር የቆንጆቹ መፍለቂያ የሆነው ወርጣዬ ነው። ከውበታቸው ባሻገር ጀግንነታቸው ልብን የሚያረደው፣ ፍቅርና መስተንግዷቸው ደግሞ በናፍቆት የሚያጠምደው እነዛን ሸጋ ወሎዬዎች ዛሬ እንዘይራቸዋለን። መሰናዶውን እንደ ዘጋቢ ሳይሆን እንደ አንድ ታዳሚ ቀለል ባለ አቀራረብ ነው ወደ እናንተ የማደርሰው። እንዲህም ሆኖ እጅጉን የምትደመሙበት መሰናዶ እንደሚሆን አልጠራጠርም። አመለሸጋዎቹን የወርጣይና ሰግለን አካባቢ ወጣቶችም አስተዋውቃችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቪዲዮውን like አድርጋችሁ ጀምሩ። በዚህ አጋጣሚ ለቻናሉ አዲስ የሆናችሁ እንዲህ አይነት ሀገርኛና የገጠር ልዩ ባህልና አኗኗርን ለመቃኘት ቻናሉን subscribe እንድታደርጉ በአክብሮት እንጠይቃለን። ከላይ ሲያዩዋቸው መልካቸውና ጎፈሬያቸው የሚማርክ፣ ሲቀርቧቸው ደግሞ ፍቅርና ደግነታቸው በደስታ የሚያፍነከንክ ሸግዬዎች ናቸው ወርጣዮች። ከዚህ ቀደም የማውቃቸው ሐይቅ ገበያ ላይ ነበር። ሰርግ ተሰርጎ ሙሽር ገብተው ከጫጉላ ወጥተው ወደ ገበያ ብቅ ሲሉ በሚያምረው ጎፈሬያቸው ላይ ቅቤያቸውን ጣል አድርገው ለሚያቸው ሁሉ ያስደንቃሉ። ዛሬ ታዲያ ወደ ቀያቸው ጎራ የማለት ዕድል ገጥሞኝ ይሄው ተገኘው። ወደ ስፍራው ሳቀና በወቅቱ በነበረው የትራንስፖርት ችግር ምክንያት ጉዞዬ አስቸጋሪ ነበር።
3 ዓመት ተረግዞ እግረኛ ወየነ ማሚዋ ዓመት ቢጠነጠነ እንዳንቺነት አድርጎ ወደዋ መቼ ወልዳል ማጠን። ስታጂ ሳለ ወድሽ ነበር አንቺማ ስታየው ፍቅረኛ ወየኔም ተኩከረ።
በአንዲት ፒካፕ ቶዮታ መኪና ከ20 በላይ ሰዎች ተጭነን የሊባኖስን አግድመትና ያሰለልን ዳገት ወርደን ከረባዳው ምድር ደረስን። ወርጣዬ ከዚህ ይጀምራል።
ሐይቅ የሚሄዱ ናቸው እንዴ?
በእግራቸው ነው የሚጀምሩት።
ሐይቅ የሚሄዱ ናቸው እነዚህ።
ተመልካቾች ገና ጉዞ ላይ ነን። ሰማይ ሜዳ ደርሰናል። ትንሽ ተጉዘን ወዲያው ደግሞ ሰግለን ገባን። ትንሿ የአካባቢው የገጠር ከተማ። ምሽት ገደማ ነበር ሰግለን የደረስኩት። የሰርጉን ምላሽ ያዘጋጁት የዛሬዋ ሙሽሪት አባት አቶ ሰይዳሊ ይሰኛሉ። ሙሽራው ሙሽሪትን ይዞ በሚዜዎቹና ሽማግሌዎች ታጅቦ ወደ ሙሽሪት አባት ቤት ለምላሽ የሚመጣው ምሽት ላይ ነው። ቤተ ዘመዱም ይህን ታሳቢ በማድረግ እነሱን ለመቀበል ሽር ጉድ ላይ ነበር። የምሽቱ ጊዜ ገፋ ከማለቱ ረጋ ያለ የሆታ ድምፅ ከሩቅ ተሰማን።
አዎ እየመጡ ነው። ሽርጥ ያገለደሙ፣ እንደፊታቸው ወዝ የሚያንጸባርቅ የቆለኛ ሽመል የያዙ ሸግዬ ወጣቶች ሙሽራውና ሙሽሪትን አጅበው ብቅ አሉ። ቤተ ዘመድ በዘፈንና ጭብጨባ ተቀበላቸው። እነሱም እስከዛሬ ያላየሁትን የሆታ ስልታቸውን ጀመሩት። ረጋ ሰከን ብለው እየተቀባበሉ ሆታውን ያቀልጡት ጀመር። በመጨረሻም ሆታውን አቁመው ወደ ቤት እንዲገቡ ተደረገ። ምሽቱ ልዩ ነበር። የሳቅ ጨዋታውና የመስተንግዶ ድባብ የሞቀ ነበር። በወቅቱ ግን ከሙሽሪት አባት በቀር ስለ እኔ የቀረጻ ፕሮግራም ሙሽራውና ሚዜዎቹ መረጃ ስላልነበራቸው ካሜራዬን ቤት ውስጥ ለማውጣት አልደፈርኩም። ወጣቶቹ የነበራቸው ተፈጥሯዊና ነፃ የጨዋታ መድረክ ካሜራ ባወጣ የምረብሻቸው ስለመሰለኝ የድፍረት አቅም አጣሁ። ዘጋቢነቴ ቀርቶ ታዳሚ ሆኜ በነገር ዓለሙ ፈዝዣ አመሸሁ። አጉል ፍርሃቴ ነው እንጂ እነሱስ ገራገር ነበሩ። ግድ የለም ሲነጋ ሁሉንም አሳያችኋለሁ። ቤተ ዘመድ በጧት ተነሳ። እኩለ ቀን የሚመጣውን ቤተ ዘመድ ለማስተናገድ የጧቱ ወጥ ስራና ሽርጉድ ተጀመረ።
እጠብና ዝም መስሪያ ነው። ገፋ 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 አድርግሽ ልጃ።
ስራው ሁሉ ተጠናቆ ለምላሽ የተጠራው ዘመድ ረፋድ ላይ ከየቦታው መምጣት ጀምሯል። ቀየውም በሰው እየሞላ ነው። መብል መጠጡ በየአይነቱ ቀረበ። መስተንግዶ ተጀመረ። በዚህ መሃል በተፈጠረ የመረጃ ልውውጥ ክፍተት እኔ ቀረጻዬን አቋርጬ በጸጥታ ኃይሎች ተወሰድኩ። በኋላም ደቂቃዎችን በፈጀ ውይይት መግባባት ላይ በመድረሳችን ጀርባዬ ተጠንቶ ማንነቴንም አስረድቼ ወደ ሰርጉ ቤት ተመለስኩ። በዚህ አጋጣሚ የድግሱን ባለቤት አቶ ሰይድ አሊንና በወቅቱ በስፍራው የነበሩትን የወረዳውን የጸጥታ ኃይሎች ከልብ አመሰግናለሁ። ነገሩ የተፈጠረው በወቅቱ በአካባቢው የጸጥታ ስጋት በመኖሩና እኔ ደግሞ በስፍራው ላይ ጸጉረ ልውጥ ሆኜ በመገኘቴ ነው። ወደ ሰርጉ ቤት ድባብ ልመልሳችሁ። ሕፃናትና ታዳጊዎቹ በልተው ጠጥተው ሲያበቁ ሙዚቃ ተከፍቶ መወዛወዝ ጀምረዋል። የጭፈራው አካባቢ ቀስ በቀስ ደመቅ ማለት ጀምሯል። ሚዜዎቹ ከተሰጣቸው የማረፊያ ክፍል ወጥተው ታዳሚውን ተቀላቀሉ። ሆታው ተጀመረ።
በጎፈሬያቸው መሃል ለጋ ቅቤ ቁጭ ቁጭ አድርገው ሽመላቸውን ሽቅብ እያስወነጨፉ ረጋ ባለ ስልት ሆታቸውን ቀጠሉ። በሆታና በጭፈራ ውስጥ እንዲህ ያለ እርጋታና ስክነት ሳይ የመጀመሪያዬ ነው። ከሆታው በመቀጠል ዘፈኑ ተጀመረ። ጭፈራውም እየደራ መጣ። ባህላዊ ሙዚቃው ተከፍቶ የምላሹ ታዳሚ የሆኑት የአካባቢው ወጣቶችና ሚዜዎቹ እየተፈራረቁ ትከሻቸውን እያሳዩ ነው። ሌላው ቤተ ዘመድ ዙሪያውን ከቦ በትዕይንቱ ይዝናናል። የጭፈራው ፊት አውራሪዎች ወንዶቹ ሆነዋል። ሴቶቹ ዳር ይዞ መመልከትንና መሽኮርመምን መርጠዋል። አንገታሞቹ የወርጣዬ ጎረምሶች እየተፈራረቁ ታዳሚውን ማስደመማቸውን ቀጥለዋል። በዚህ መልኩ ሲጨፈር ቆየ።
ምሽቱ ሲቃረብ ሁሉም ወደየቤቱ አመራ። የሩቅ ቤተ ዘመድ የማረፊያ ቦታ ተሰጠው። ሙሽሪትና ሙሽራው በሚዜዎቻቸው ታጅበው ወደ ልዩ የማረፊያ ክፍላቸው ገቡ። እኔም ተጋብዤ ወደ ተሞሻሪዎቹ ክፍል አመራሁ። በአንዲት ጠባብ ክፍል ወጣቶቹ ሚዜዎች ረድፍ ይዘው ዙሪያውን ተቀምጠዋል። ሙሽራውና ሙሽሪትም በመሃላቸው አሉ። የክፍሉ ድባብ ልዩ ነው። ፍቅርና አብሮነታቸው ያስቀናል። ተቀላቀልኳቸው። ከቀኑ ጭፈራ ትንሽ አረፍ ብለው እዚሁ ክፍላቸው ውስጥ ዘፈን ጀመሩ። ተደላቂዎች ብቻ እየቆሙ ሌሎቹ ተቀምጠው በፍጹም ስርዓትና ተግባቦት ጭፈራው ቀጠለ። በዚህ መሃል ስለ ሚዜዎቹ የጫጉላ ሕይወት፣ የአብሮነት፣ የመከባበርና የመዋደድ ሚስጥር ትንሽ ማወቅ ፈለጉ። ከአንዱ ሚዜ ጋር ተያይዘን ወጣን። ሊያወጋኝ ነው።
የመጀመሪያው ሊያሰባስበን የቻለው መሐመድ አሊ ይባላል። የጫጉላ ስሙ ጌታው ብሎ ይጠራል። ሙሽሪት ራህመት ትባላለች። ሙሽሪት እናታለን እሜት ነው ትክክለኛ መጥሪያዋ።
በጣም ደስ ይላል። ምን ያህል ቀን ተሞሸራችሁ አሁን በጌታውና በእመቤቲቱ ምክንያት?
እኛ በእነሱ ምክንያት የዛሬ 3 ሳምንት እሁድ ጀመርን። 3 ሳምንት 22 ቀን ያው ተሞሸርን ተሰርጉ ጀምረን ማለት ነው። እና አሁን ጾም ረመዷን የሚባለው ስለመጣብን ወር እንኳን እንሞክራለን ብለን ነበር። እዚህ የእመቤትን ቤተሰቦች ዘመዶች ከሩቅ ቦታ ስለምንጠራ ያስቸግረናልና ቀንን ወደ ኋላ አድርጉልን አሉ። አንድ በሬና አንዲት ጊደር አርደን በቃ ስጋውን እንዳለ ሰቅለን ነው የመጣ ነው ጌታው ጫጉላው ቤት ማለት ነው። ለነሱ አምቻች ብለን።
ሚዜዎቹ እያንዳንዳቸው ጫጉላ ቤት ሲገቡ የሚሰጣቸው ስያሜና ኃላፊነት አለ። እነዚህ ስሞችና ኃላፊነቶች በርካታ በመሆናቸው በዚህ መሰናዶ ጥቂቶቹን ብቻ ላብነት የምናነሳ ይሆናል።
ከዛ ጀምሮ እንደገና ጠቅላያችን ሙሉ ጠቅላያችን እንደገና በስልጣኑ ጉዳይ ብላታ ይባላል። ለጥቆ ወንበር እንላለን። ሁለተኛ እኔ ነኝ እንድራሴ። ከዛ በኋላ ፊታውራሪ ይባላል። እንደገና ተዛ ወርዶ አይነት አለ። አጋፋሪ ደግሞ በረኛ፣ በቃ እዛም እዛም ምግብን በተሰራ ሰዓት ወጥ ምናምን ነገር ዝግጁ የሚያደርግ አጋፋሪ ይባላል። እንደገና ደግሞ ዳኜ ይባላል። ዳኛችን አለ። እንደገና ደግሞ ፍርድ ሰጪ።
ምን የሚያደርግ ነው እሱ?
እሱ በቃ በጠፋ ነገር ያው ያሉትን አንቀጾች የህግ የሙሽራ ህግን መስፈርቶች ሰርቶ ወደ ቅጣት የሚያቀርብ ማለት ነው። እንደገና ደግሞ በሬው ይባላል። ደግሞ ጌታውና እመቤት መካከል ላይ ያለን ምስጢሮች ግጭጭትም ሆነ ፍቅርም ሆነ እነዛን ነገሮች ፈች በሬው ይባላል። ሲርሚዜ እንለዋለን።
ሲርሚዜ በሬው ይባላል።
በሬው ይባላል ሲርሚዜ። እሱ ጌታውና እመየት መካከል ላይ ግጭትም ተፈጠረ የሆነም ደግሞ ሌላ ሙሽኪላ ነገር ቢኖር እነሱን ነገሮች እሱ ይሰማና ከዛ ካልተቻለ ደግሞ ወዲህ ብላታ እሱ ይወስድና ጠቅላይ ሚዜውን የሚያስፈልግ ከሆነ ከዛ በኋላ ደግሞ ለሚዜው ያስተላልፈዋል። በሱም የሚያጠር ነገር ካለ በሱ እንዲያጠር ይደረጋል። ዶክተር ደግሞ አለ። ሚዜው ውስጥ የሆነ ትንሽ ጉፋንም ይሁን እንደ ሆድ ማንጓጓትም ይሁን ምንም ከታመመ ሰውየው ይሄድና አዎ፣ እንዲህም ታላ አዎ፣ ነጭም ስጋ ከበላ ስብ ከተጣላው ከዛ በኋላ ዶክተር ለሚባለው ሰውዬ የታመመው ሰውዬ ወስዶ ያጫውተዋል።
ስብም ከተጣላው።
እንደገና ያ ዶክተር ያለውን ነገር ተኪሱም ሆነ ምንም ብር ያወጣና ወይም አይደለም ከአቶ ብላታ ይጠይቅና ወደ ሐኪም ቤቶች ሄዶ ከኒና ምናምን አንጥቶ እንዲጠቀም ይደረጋል። እሱ ዶክተር ይባላል። ከዛ ወዲያ እንደ ወደ ታች ያሉ ስሞች በርካታ ናቸው።
ያው በርካታ ናቸው።
ተራ ስሞች ናቸው። ቅቤው አለ። ቅቤው የሚባለው እጅ አስታጣቢ ነው። ውሃ ይታጠባል። ውሃን ምንጊዜም በልተን ትንጨርስ ልንበላም ትንል ምግብ በቀረበ ሰዓት የእጅ ውሃ ይዞ የሚሳተፍ ነው ቅቤው ማለት።
ይሄ ነው ኃላፊነቱ።
ኃላፊነቱ እሱ ነው። ቅቤው ማለት የጌታው ተናሽ ወንድም፣ ወንድም ደግሞ ወይ ያጎት ልጅ ወይ እንደዛ ነው። የቤት ተላላኪ ማለት ነው።
ተላላኪ ነው።
እንደገና ደግሞ አሳላፊ የሚባል ስም አለ። ወደ ኋላ መለስ ብዬ እንትን ነው። አሳላፊ ማለት ደግሞ ምግቦችን ተቤት ተኩሽና ወደ ጫጉላው ቤት የሚያመጣ፣ ወጥ ጋር አጋፋሪ ጋር ሆነው ወጥን ያው በግብዣ ሰዓት ግብዣ የሚያደርጉ ሰዎች ማለት ነው። እነሱ ናቸው።
ቅቤው እሱ ነው። እሷ ምንድን ነበረች? ጦማ።
እንደገና ደግሞ አሳዳሪ ደግሞ የእመት ቤተሰብ የሆነ ደግሞ ይወሰዳል። ጡማ ጋር ማለት ነው። ጡማ ማለት እሷ ጋር ሴቲቱ ልጅ ጋር እመት ጋር ተከትላ የምትሄደው ሴቷ ልጅ ናት።
እና እነሱ ይሞሸራሉ ሙሉ?
ይሞሸራሉ። ስም ይሰጣቸዋል፣ ይኳላሉ፣ ይቀባሉ። ከዚያ በኋላ አሳዳሪ የሚባለው ሰውዬ ልጅቱ ትንሽ ወደ ሚዜ ገንጠጥ የማድረግ ነገር ካላት ችግር ያን ነገር እንድትስተካከል ሚዜው ወጣ ባለ ሰዓት ገብቶ ምክር ይሰጣታል። ተስተካክላ ወደፊት ያው ያለውን አቋም እንትን እንድትል ማለት ነው። እንደገና ጡማ የምትባለውን ልጅ ደግሞ ያው እሷ ሴቷ እሜት ወደ ሽንትም ሆነ ወደ ማንኛውም ነገር እንቅስቃሴ በማድረግ ሰዓት አዎ፣ ውሃም ሆነ ምንም አጃቢ ናት፣ ጋርድ ናት ማለት ነው።
አጃቢ ናት። እሺ።
የጫጉላ ቤት ከአስራዎቹ ዕድሜ ጀምሮ የሚገኙ ታዳጊዎችም ሆኑ ወጣቶች ሕግና ስርዓትን፣ መከባበርን፣ ኃላፊነትን መወጣትና ተጠያቂነትን ተምረው የሚወጡበት ነው። የተሰጣቸውን ኃላፊነት የማይወጡም የተጣለባቸውን ቅጣት ይቀበላሉ። ይህ ቅጣት ለሙሽራው ወይም በጫጉላ ቤቱ አጠራር ለጌታውም አይቀርለት።
ቅጣት እንቀጣጣለን። ተጌታው ጀምሮ ከብላታ ይቀጣል። ጌታው አለንጋውን ጥሎት ቢገኝ 100 ብር ይቀጣል በአንድ ቀን ማለት ነው። ጥፋቱ
ከእጁ ላይ ከወረደ በቃ።
አዎ፣ ከእጁ ላይ ወድቆ ምድር ተተደረገ በላታችን ሚዜ ተመካክሮ መስቀል ይበጅለታል። ከዛ ያነሳ ሰው ደግሞ መልሶ እንደዛው 100 ብር ይቀጣል። ከዛ ቦታ ላይ ያነሳ ወድቆ ተተገኘ እሱ 100 ብር ይቀጣል። ዳኛችን ፍርዱን ይሰጥና ከዚያ በኋላ ገንዘቡ ወደ ዳኛው እጅ ይደርሳል። ያ በቃ የሆነ ለሚዜው አንድ ደስ የሚል ነገር ይገዛበታል ማለት ነው።
ቅጣቱ።
አዎ፣ ቅጣቱ ማለት ነው።
ወጣቶቹ በጠባቧ ክፍል ውስጥ ሆነው ቅቤ ተቀብተው እየጨፈሩ የሚመለከት ቦታው ላይ ያልነበረ ሰው ምናልባት የክፍሉ ጠረን ሊረብሽ ይችላል ብሎ ያስብ ይሆናል። እውነታው ግን ፍጹም ከዚህ የተለየ ነው። የክፍሉ ንጽህናና መዓዛ የሚያውድ ነው። ለመሆኑ ወጣቶቹ ቅቤ የሚቀቡበት ሚስጥር ምን ይሆን?
እዚህ አካባቢ አሁን ቆላው ላይ ተሁለደሬ ቃሉ ቅቤ መቀባት አለ። ሚዜ ምንድን ነው እሱ ባህሉ? ለምን ያህል ጊዜ ነው የምትቀቡት? ትርጉሙ ምንድን ነው? እሱን እስኪ ንገረኝ።
እሱ ቅቤ መቀባት ኩል መኳል የሚባለው ነገር ማለት ነው። እንደገና ጉርሻ የመጓረስ የሚባለው ነገር ቅቤ የሚቀቡት ሰዎች መጀመሪያ ጥፍር ቆረጣ ከሚባለው ጀምረን እንነሳለን፣ ለኩል ጉዳይ ማለት ነው። በጥፍር ቆረጣ ላይ ሴት ተፈታ የማታቅ ሴት፣ ባሏ ማግብቶ እሷ ማግብታ የማታቅ ሴት ኩል ትፈጭና ጌታውንና እሜትን ትኩላለች። ከዛ ተለጥቅና ሚዜዎቹን ግንባር ግንባራቸው ላይ ታስነካቸዋለች ኩል ማለት ነው። ከዛ ይጀመርና ኩል የሚዜ የፍቅር መግለጫ ነው፣ የዚያ ሰውዬ ጓደኛ ማለት ነው።
እንደገና ደግሞ ቅቤ የሚባለው ነገር ደግሞ ሰውየው በቃ እየበላ ወዝ ያስፈልገዋል ለቅንጭላቱ ማለት ነው። ሆዱ ብቻ ወስቶ ቅንጭላቱ ዛቱን ያው ወዝ ስለሚያስፈልገው ለዛ ነው ቅቤ የሚፈልገው። በሶስት በሶስት ቀን ሸዋር እየወሰድን በሶስት በሶስት ቀን ቅቤ ያስፈልገናል። የቅቤ ኃላፊነት አጋፋሪ የሚባለው ሰው ያለው እሱ ከፍሎ ያንን ሁሉም ያዳርሳል። ከዛ በኋላ እንደገና በሶስት በሶስት ቀን ሸዋር እየተወሰደ ቅቤውን እንድንጠቀም ያስደርገናል።
እስኪ ደግሞ ወደ ጠባቧ ክፍል የጭፈራ ድባብ እንመለስ። በመሃል ደግሞ ሙሽራውና ሙሽሪት ወይም በእነሱ ቋንቋ ጌታውና እሜት ወደ እስክስታው መድረክ ተጋበዙ። ጭፈራው ደመቀ። በዚህ መሃል ታዲያ ሽልማቱ ከዚህም ከዛም ይጎርፍ ጀመር። የሙሽሮቹ ትህትናና አይናፋርነት ደስ ይላል፣ ፈገግታንም ያጭራል። ጭፈራው ጋብ ሲል እረፍት ተወሰደ። የእጅ ውሃም መጥቶ ማድ ቀረበ።
እኔ እንደ ድሮ ሰው ላይ ያዝ።
በጫጉላ ሕይወት ውስጥ አብሮ መብላትና መጠጣት መጎራረስም ብርቅ አይደለም። ፍቅርና ጉርሻ ሲያስጨንቅ ነው እንደሚባለው ጉርሻቸው አይጣል ነው።
ተወርዋሪ ነው። ተወርዋሪ ያስደሰተ ለስላሴሳ እሱ ነው።
ለስላሶች ነው። ይሄ ብላታ ነው።
ዶክተር እና እንጂ ጠጋ በል
አሁን በዓላ ተዝቡላ ሶስት መየት አንዲት ውሰዱን ምን አለ ኑሮ አለመተዛዘብ መክበል ዛሬ እንኳን ዝም ብትሆኝ ምን ችግር አለ?
በሬው ነው የሚሰጠው ስጋ ሌባ።
እንደገና መጓረስ የሚባለው ነገር ደግሞ የመጣው አንድ ሰው እኔ አንተን ታጎረስኩ አንተ እኔን ታጎረስከኝ ወንድምነት በቃ ሰፊ ወንድምነት አለን ማለት ነው።
አዎ ለምሳሌ ጠዋት ነው አሁን አንድ ሁለት ሶስቱ ነው ገንፎ እያጎረሱ ነበር።
በቃ አሁን እንደዛ በቃ እሱ ይጠበቅበታል።
ስለዚህ እንግዳም ቢሆን ማጉረስ ባህል ነው። እሱን ነገር
ከዚያ በኋላ አንተ መኪናም ላይ አገኛቸው ሌላም ቦታ አገኛቸው እነዛ ሰዎች ስታገኛቸው ፊት ፈገግ ብሎ እነሱ ፊታቸው ፈገግ ብሎ ያው በስርዓት የምትጫወቱ ሰዎች ትሆናላችሁ እና ጓደኝነት ይፈጥራል። የተጓረሰ ሰው ወደ ሞኝ አይፋለግም ማለት ነው።
ፊታውራሪ ናቸው። እሺ
እስኪ እችን ያዝልኝ። ያው ትዝታ ናት። በበላ በበላ ቁጥር ትዝ እንዲልህ ማለት ነው። እንደገና ጌታውና እሜት ደግሞ የጌታውን እጅ እሜት ሙሽሪት ታስታጥባለች። እሱን ተነስታ ሶስት ጊዜ ታጎርሳለች። ይሄ ማለት ምንድነው? እጫጉላው ውስጥ ሆነው ይሄን ስራ ተተገበሩት ተጫጉላው ውጭም ሲሆኑ ይዘውት ይኖራሉና ፍቅር ይሰጣቸዋል የሚባል አስተሳሰብ አለን።
የጫጉላ ሕይወትና ሙሽር አመለኛ ወጣት ባህሪው የሚስተካከልበት፣ ታዳጊ ልጆች ሕግና ስርዓትን ተምረው የሚያድጉበት፣ የወጣቶች ፍቅርና አብሮነት የሚጎለብትበት ብዙ ሊተነተኑ የሚገቡ ባህላዊ ትውፊቶችና እሴቶች ያሉበት ነው። እኔም በዚህ መሰናዶ ጫፉን አሳየኋችሁ እንጂ ወደ ውስጥ ዘልቄ የጫጉላ ሕይወትን ምስጢር አልገባሁበትም። በሌላ መሰናዶ ገና ከጅምሩ እኔም አንዱ የሙሽራው ሚዜ ሆኜ በክዋኔው ላይ ቀጥተኛ ተሳትፎ አድርጌ ሙሉ የጫጉላና የሙሽር ሕይወቱን የተመለከተ ዘጋቢ መሰናዶ እንደማዘጋጅላችሁ ተስፋ አድርጋለሁ። በዚህ አጋጣሚ በቃሉና ተሁለደሬ ወረዳዎች አብሬው እንድሞሸር ፈቃዱን የሚሰጠኝ ሙሽራ ወይም የሙሽራ ቤተሰብ ካለ ሰርጉ ሲቃረብ ቢያሳውቀኝ በደስታ ከሚዜ አባላቱ ተርታ እሰለፋለሁ። በፍቅራቸውና በትህትናቸው የማረኩኝ የወርጣዬ ወጣቶች ቢጋብዙኝ ደግሞ ደስታዬ ልዩ ነው። የተወደዳችሁ ተመልካቾቼ በዛሬው መሰናዶ በወፍ በረር ያስቃኘኋችሁ የተሁለደሬ ወረዳ ወርጣዬ ሰግለን አካባቢ የሰርግ ምላሽና የጫጉላ ቤት ቅኝት መሰናዶ ይህን ይመስል ነበር። ሰላም ለደጉ ሕዝባችን፣ ሰላም በባህሉና በማንነቱ ለሚኮራው፣ በእንግድነት ከደጁ ብቅ ያለውን ሁሉ በፍቅርና በአክብሮት ወደ ጓዳው ለሚጠራው ገራገሩ አርሶ አደር ይሁን።